አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። የዕለቱ ስንክሳር መስከረም 10 የጌታችን ቅዱስ መስቀል አገራችን ኢትዮጵያ ውስጥ የገባበት ዕለት ነው። ጸደንያ በምትባል አገር ሥጋ የለበሰች ከምትመስል ወንጌላዊ ቅዱስ ሉቃስ ከሳላት ስዕል ከሰሌዳዋ ቅባት እየተንጠፈጠፈ አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ተአምር የተገለጠበት ዕለት ነው። ከሆሎፎርኒስ እጅ በጥበቧ እስራኤልን ያዳነቻት ጥበበኛዋ ዮዲት አረፈች። ቅድስት አትናስያና ሶስት ልጆቿ መታሰቢያ በዓላቸው ነው። ዳግመኛም በዚህች ዕለት የከበረች ቅድስት መጥሮንያ በሰማዕትነት አርፋለች። ሰማዕቷ ቅድስት መርጦንያ። ይህችው ሰማዕት ቅድስት መጥሮንያ የአንዲት አይሁዳዊት ሴት አገልጋይ ነበረች። አሰሪዋ አይሁዳዊ ሴትም ቅድስት መጥሮንያን ክርስቲያን በመሆኗ ብቻ ሸክም ታበዛባትና ታንገላታት ነበር። ሃይማኖቷም አውጥታ ጌታችንን ማመን ልታስተዋት ብዙ ሞከረች። በአንዲት ዕለትም አይሁዳዊቷ ይዛት ወደ ምኩራባቸው ሄደች። ቅድስት መጥሮንያ ግን ወደ ምኩራባቸው ሳትገባ ተመልሳ ወደ ቤተ ክርስቲያን በመሄድ ጸሎት አደረገች። ወደ ቤታቸውም ተመልሰው በገቡ ጊዜ አሰሪዋ ወደ እኛ ምኩራብ ለምን አልገባሽ ጠየቀቻት። ቅድስት መጥሮንያም ከእናንተ ምኩራብ እግዚአብሔር ርቋል፣ እንዴት ወደ እርሱ ገባለሁ? ውስጧ ልገባባት የሚገባኝ ቦታዬ ግን ክብር ይግባውና ጌታችን በከበረ ደሙ የዋጃት ይቺ ቤተ ክርስቲያን ናት አለቻት። አሰሪዋ አይሁዳዊትም ከቅድስት መጥሮንያ ይህን በሰማች ጊዜ እጅግ ተቆጥታ በኃይል ደበደበቻት። በጨለማ ቤት ውስጥም ዘጋችባትና ያለ ምግብና ያለ መጠጥ ለ4 ቀን አሰረቻት። ከዚህም በኋላ ወደ ውጭ አውጥታ በጅራፍ ታላቅ ግርፋትን ገርፋ በድጋሚ በእስር ቤት ጣለቻትና በዚያው ተንገላታ አረፈች። ነፍሷንም እግዚአብሔር ተቀብሎ የሰማዕታትን አክሊል አቀዳጃት። አሰሪዋ ግን ስጋዋን አውጥታ በመጣል በዚያም መጥሮንያ ራሷን የገደለች አስመሰለች። ቅድስት መጥሮንያ ራሷን የገደለች ስለመሰለ አይሁዳዊቷ ሴት ግን ማንም የመረመራት የለም። ነገር ግን ለተገፉ የሚፈርድ ለተበደሉ የሚበቀል እውነተኛ ዳኛ ልዑል እግዚአብሔር ቁጣው በዚያች አይሁዳዊ ሴት ላይ ወረደ። ከደርቧ ላይ ስትወርድ ድንገት ወድቃ በዚያው ከመቅስበት ሞተች። ነፍሷም ወደ ዘላለማዊ እሳት ሄደች። የቅድስት መጥሮንያ ረድኤት በረከቷ ይደርብን፣ በጸሎቷ ይማረን። ጸደንያ ማርያም። ጸደንያ በምትባል አገር ማርታ የምትባል ደግ ሴት ነበረች። ይቺ ደግ ሴት በቤቷ ትልቅ አዳራሽ ሰርታ እንደ አባታችን አብርሃም ተቀብላ አብልታ አጠጥታ ማደሪያ ቦታ ሰጥታ ታስተናግድ ነበር። አባ ቴዎድሮስ የሚባል ኢትዮጵያዊ መነኩሴ ወደ ኢየሩሳሌም ሲሄድ መሽቶበት ከማርታ ቤት በእንግድነት አደረና ጠዋት ሊሄድ ሲነሳ ወደ ኢየሩሳሌም እንደሚሄድ ሲነግራት የእመቤታችንን ስዕል ገዝተህ አምጣልኝ ዋጋውን ልስጥ አለችው። እርሱም ገንዘቡን ስዕሉን ሳመጣልሽ ትሰጭኛለሽ ብሏት ሄደ። ኢየሩሳሌምም ደርሶ ቅዱሳት መካናት ተሳልሞ ስዕሉን ረስቶ ሳይገዛ ሲመለስ አደራ ጥብቅ አይደለምን? ያቺ ሴት አደራ ያለችን ለምን ረሳ? የሚል ድምፅ ሰማ። በጣም ደንግጦ ተመልሶ ሄዶ ገዝቶ በረሃ በረሃው መጓዝ ጀመረ። በመንገድም እየተጓዘ አንበሳ ሊበላው እየሮጠ ወደ እርሱ ሲመጣበት አየ። መነኩሴውም አንበሳውን ከመፍራት የተነሳ ደነገጠ፣ ተንቀጠቀጠ። ደንግጦ ቆሞ ሳለ ያቺ ስዕል ከአንበሳው ጩኸት 7 እጅ በሚበልጥ አስፈሪ ድምፅ ጮኻ ተናገረች። ያን ጊዜ አንበሳው ደንግጦ ፈጥኖ ሸሸ። መነኩሴውም መንገዱን ቀጠለ። በመንገዱም ከሚያስፈራ ዱር ውስጥ ወጥተው ወንበዴዎች ሊቀሙትና ሊገድሉት ከበቡት። ስዕለ ማርያሟም እንደ መብረቅ ያለ ታላቅ ቃል ወጣ። ወንበዴዎችም እጅግ ፈርተው ሸሽተው ከጫካ ውስጥ ገቡ። ያ መነኩሴ እኒህን የሚያስደነግጡ ታምራት በተመለከተ ጊዜ በልቡ ለእኔ ረዳት ትሆኚኝ ዘንድ ወደ አገሬ ይዤሽ እሄዳለሁ እንጂ ለላከችኝ ሴት አልሰጥም ብሎ ወደ አገሩ ሊሄድ በመርከብ ተሳፈረ። ባህር ላይም ሳለ ጽኑ ነፋስ ተነስቶ መርከቡን እየገፋ ማርታ ወዳለችበት አገር ወደ ጸደንያ ዳርቻ አደረሰው። ማደሪያም ስለሌለው ወደ ደጓ ሴት ወደ ማርታ ቤት ከእንግዶቹ ጋር አብሮ ገብቶ አደረ። ሲነጋ ወጥቶ ሊሄድ ከደጃፍ ሲደርስ ደጃፉ ጠፍቶት ካጥሩ ሲታገል ዋለ። ማርታ አባቴ ያመመ የደከመ ትመስላለህ፣ ዛሬ ደግሞ እዚህ እደርና ነገ ትሄዳለህ አለችውና አደረ። በሁለተኛውም ዕለት እንደ መጀመሪያው ቀን በሩን አልፎ መሄድ አቃተውና እዚያው ማርታ ቤት አደረ። በሦስተኛው ቀን መውጣት ፈልጎ አሁንም ከአጥሩ ጋር ሲታገል አይታ አባቴ የሆንከው ምንድን ነው? እነሆ ዛሬ ሦስተኛ ቀን ነው አለችው። መነኩሴውም ይቺ ታምረኛ ስዕል አልሰጥም ብዬ ነው። እኔ እኮ ስዕል ከኢየሩሳሌም ግዛልኝ ያልሽኝ መነኩሴ ነኝ ብሎ ስዕለ ማርያምን አውጥቶ ሰጣት። እርሷም እጅግ በጣም ተደስታ እግዚአብሔርን አመሰገነች። በስዕሏም ፊት ሰግዳ ለእመቤታችን ለቅድስት ድንግል ማርያም ምስጋናን አቀረበች። ተቀብላም ስዕል ቤት አሰርታ በክብር አስቀመጠቻት። ይህችም ስዕል ቅዱስ ሉቃስ የሳላት ናት። ሥጋ የለበሰች ትመስላለች፣ በፊቷም ወዝ ይንጠባጠባል። በዚህችም ስዕል ብዙ ታምራት ተደረገ። ሕሙማን ተፈወሱ፣ ዓይነ ስውራን ማየት ቻሉ። በዚያም ዘመን የነበረው ሊቀ ጳጳስ ታምሯን ሰምቶ ስዕሏ ወደ ማርታ ቤት የገባችበት ዕለት መስከረም 10 ቀን እንዲከበር ሥርዓት ሰራ። ይህ በዓል በቤተ ክርስቲያን ሁልጊዜ ይከበራል። የብርሃን እናቱ የእመቤታችን የቅድስት ድንግል ወላዲት አምላክ ፍቅሯን ጣዕሟን ታሳድርብን። ልጇ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በጸሎቷ ይማረን። ዳግመኛም የጌታችን ቅዱስ መስቀል አገራችን ኢትዮጵያ ውስጥ የገባበት ዕለት በዚሁ ቀን ነው። የቅዱስ መስቀል ፍቅሩ ይደርብን። ገበያተኛውን ሕዝብ አስተምረው ሲጨርሱ ድንጋዩን ዳቦ እያደረጉ ሕዝቡን ይመግቡ የነበሩት ኢትዮጵያዊው ጻድቅ የአቡነ ግርማ ስሉስ ዕረፍታቸው ነው። ጻድቁ የትውልድ አገራቸው ጎጃም ሲሆን ገበያተኛውን ሕዝብ አስተምረው ሲጨርሱ ድንጋዩን ዳቦ እያደረጉ ሕዝቡን ይመግቡ የነበሩት የኢትዮጵያዊው ጻድቅ የአቡነ ግርማ ስሉስ ዕረፍታቸውን በዚችው መስከረም 10 ነው። ጻድቁ የትውልድ አገራቸው ጎጃም ሲሆን በተወለዱ ጊዜ ብርሃን ከሰማይ ወርዶላቸዋል። መጽሐፍ መናኔ መንግስት ወብእሲት ይላቸዋል። ትውልዳቸው ከመንግስት ወገን ቢሆንም በዓለም ነግሶ መኖርን አልፈልግም በማለት የዓለምን ጣዕም ንቀው ገዳም የገቡ ጻድቅ ናቸው። ጎጃም ውስጥ የሚገኘው ገዳማቸው በትልቅ ተራራ ስር ይገኛል። ሰይጣን ከተራራው ጫፍ ላይ ወጥቶ ድንጋዩን ገደሉን እየናደ ሲጥለው ድንጋዩ እየተፈናቀለ ሲወርድ ሕንፃ ቤተ ክርስቲያኑን ሊያፈርስ ሲል ጻድቁ በቃላቸው ድንጋዩን እንዳትንቀሳቀስ ብለው ገዝተው አቁመውታል። በዚያ ትልቅ ገደል ላይ የድንጋዮቹ አቋቋም ላያቸው እጅግ ያስደንቃሉ። ጻድቁ ወንጌልን ሊያስተምሩ ከአንድ ቦታ ወደ ሌላ ቦታ ሲዘዋወሩ ዛፎችና ድንጋዮች ሁሉ ይከተሏቸው ነበር። አቡነ ግርማ ስሉስ ገበያተኛውን ሕዝብ አስተምረው ሲጨርሱ ድንጋዩን ዳቦ እያደረጉ ሕዝቡን ይመግቡ የነበሩ ታላቅ አባት ናቸው። ጻድቁ ጎጃም ውስጥ ትልቅ ባለ ታሪክ ገዳም አላቸው። ገዳሙ በአማራ ክልል በምዕራብ ጎጃም ዞን ጎንጅ ቆለላ ወረዳ ከባህር ዳር 70 ኪሎ ሜትር ጥንታዊቷ የጎንጅ አነስተኛ ወረዳ አካባቢ ይገኛል። መስከረም 10 ቀን በገዳማቸው በዓለ ዕረፍታቸው በደማቅ ሁኔታ ይከበራል። የአቡነ ግርማ ስሉስ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለኃያሉ ለልዑል እግዚአብሔር ክብር ምስጋና ይግባ፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።